አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ጤና ይስጥልን። እንደምን ሰነበታችሁ የተወደዳችሁ ክርስቲያኖች። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ ዘወትር ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው ሆህተ ጥበብ የተሰኘው ዝግጅታችን ነው። እንደሚታወቀው ዛሬ የማህሌተ ጽጌ የመጨረሻው ቁመት ነው። ናሁ ተፈጸመ ማህሌተ ጽጌ የምንልበት ቀን፣ እንኳን አደረሳችሁ። ይህንን አስመልክቶ በፍካሬ ስብሐት አምዳችን ከሊቀ ጠበብት አይነ ኩሉ ጋር ያደረግነውን ዝግጅት እናቀርብላችኋለን። ከዚህ አስቀድሞ ግን አንድ ግጥም አድምጠን እንመለስ። አብራችሁን ቆዩ።
ደወል ቤት። አንድ ሰው ነበረ፣ ልጅነት ሕይወቱን በቤቱ የኖረ፣ ከደጁ ላይጠፋ ኪዳኑን ያሰረ፣ ሲለፋ ሲደክም ሲሮጥ ሲንደረደር፣ ከጾም ከጸሎት ጋር ሲተጋ ሲታትር፣ በሥጋ በመንፈስ እንደ ቃሉ የሚኖር፣ ያቀደው ባይሞላ ድካም ቢሆን ትርፉ፣ ታናናሽ ያላቸው እየተውት ሲያልፉ፣ ልቡ ተቀይሞ ከአምላኩ ተኳርፎ፣ ለቅዳሴ ቆሞ ግንብ ተደግፎ፣ በኑሮው በድሉ በዕድሜው ሲቆዝም፣ ዘርዝሮ ሲያላምጥ ያልጨበጠውን ሕልም፣ አንደበቱ ታስሮ በኩርፊያ መቀየም፣ ተንስኡ ሲባል ዝም፣ ሰላም ለእናንተ ዝም፣ በፍርሃት ስግዱ ወደ ምስራቅ እዩ፣ ተሰጥኦ መልሱ እጅ ንሱ ጸልዩ ዝም። የውዳሴው ዜማ ሲፈስ ሲቀዳ፣ ልሳን እንደሌለው እንደማያውቅ ድዳ፣ በዓለም ዙረት ድካም ልቡ ከስላ ነዳ። ምን ፈልገህ ነው ሲል ፈጣሪን ሲሞግት፣ ከአንደበቱ ጸሎት ከመዝሙረ ዳዊት ለምን ብቻ ቀርታው ከእልፍ አእላፍ ቃላት፣ ዝውቱ ሲባል ዝም፣ ስብሐት ሲባል ዝም፣ ስላልተነገረች የሐሳቡ ቀለም፣ ስላልተጠየቀች የህልናው ትልም፣ በታጠፈ አንጀቱ በበረዳት ነፍሱ፣ የጥያቄ ዓይኖቹ በእንባ ሳይርሱ፣ ላፍታ ሳይላወስ ያ ትንታግ ምላሱ፣ መጽናናት ሳያሻው የአዋቂ ጥገና፣ የኤልያስ እሳት ወይ የሙሴ መና፣ ሁሉ በእርሱ እንዲሆን ሐሳቡ እያወቀ፣ አካሉ እያለቀ ልቡ እየተፋቀ፣ ወይ መቅደስ አልገባ ወይ ከፊቱ አልራቀ፣ በዓለም ስርቆት ኃጢአት አልተጨማለቀ፣ በአመንዝራ ስሜት ከጭን አልወደቀ፣ ደጀ ሰላም ቆሞ ሁሌ እንደጠየቀ፣ ተሰጥኦ አይሻ ይትባህል አያምረው ለምን ሲል ፈጣሪን ሰርክ እንደጠየቀው። በቤትህ አድጌ ቃልህ ቃሌ ሆኖ፣ ዕጣ ፈንታ ዕድሌ በእጅህ ተወስኖ፣ የአካሌ ግንባታ ካፈርህ ተዘግኖ፣ ልጅነቴ አንተ ጋር የዕድሜ እኩሌታ፣ ኪዳን ሰርክህ ሆኖ የኑሬ ዋልታ፣ እንቅልፍ የማይወስደኝ ደወልህን ሳልመታ፣ ለነፍሰ ገዳዮች ለሌባ ቀማኛ ያልከለከልካትን ሲሳይና አዱኛ፣ ለእኔ እንዴት ነሳኸኝ? ምን ባስቀይምህ ነው?
ለማትረባ እንጀራ አቅሜን የምትፈትነው? ለምን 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 ፊቴ ደስታን አጣ? ጽድቅን መለመኛ ጸሎት ሳይታጣ እንጀራ ልመና ከመቅደስ ልምጣ። ባሻገርከኝ ገደል ባለፍኩት ፈተና በመከራዬ ውስጥ አውቅሃለሁና አታይም አልልም ባጉል ምንፍቅና። ለሰው የሚሻውን እንድትሰጥ ባውቅም ነገር ግን በቃሌ ስጠኝ አልልህም። ከጸሎት ቆጥሬ የሲሳይን ድካም ለምን ራበኝ ብዬ እንባ አላባክንም። ነገር ግን ኪዳን ላይ ብታጣኝ ከደጀ ሰላምህ የቅዳሴ ድምፄን ባይሰሙ ጆሮችህ ወዴት ጠፋ ብለህ መጠየቅ አያሻም። ከእንግዲህ መጥቼ ምንም አልጠይቅም፣ ቆፍሬ ለማደር ወጥቻለሁ እኔም አለና ዞር ሲል ለመሄድ ሲነሳ ከመቅደሱ ቅጥር ወድቆ የተረሳ አጥንቱ ተሰብራ ስጋው ተቆራርሳ መለመን ያቃተው ሚሄድ በዳበሳ አረጋዊ አየና ልቡ ደነገጠ። ከጎን በመኪና በውድ ነገሮች የተንቆጠቆጠ ጤና ያጣ ወጣት መሬት ያልረገጠ በልዩ መሳሪያ ብረት ተደግፎ ወደ ቤተ መቅደስ በጎን ሲሄድ አልፎ የልቡ ደወል ቤት አንድ ጊዜ ደወለ። ምን ጎደለኝ ብሎ ቃጭሎ አቃጨለ። ያኔ ሽፋሽፍቱ ሳያውቅ እንባ አዘለ፣ ጋግርታም ምላሱ ወጣ ገነፈለ። ንሴብሕ ንዌድስ ንግባኬ እያለ። እናም በጆሮህ ያልገባ ካይን የተከለለ በድህነትህ ውስጥ በማጣትህ መሃል ጸጋና ሀብት አለ።
ችግር ቢፈራረቅ መከራ ቢበዛ እጅግ ቢኮመዝዝ የኑሮ መዓዛ ጨለማ ቢወርሰኝ ተስፋ ሁሉ ጠፍቶ ሰው ሁሉ ቢርቀኝ በጽድቁ ተኩራርቶ የዓለም ውጣ ውረድ ጉዞ ቢበረታ
የመልክ አባባል ትልቁ ደረቡ እንዳለ ሆኖ ባጭሩ በዘወትር የሚባለውን ለማሳየት እሞክራለሁኝ። የመጀመሪያው ለኩለያቲክሙ በሚለው እናያለን። መልኩ ወይም ነግሱ ተረኛው ሰው ያዜመዋል። ሶስተኛው ቤት ላይ ሊቃውንቱ ተቀብለው ያዜማሉ። በዚህ መንገድ ወበቀራንዮ ተተክለ መድኃኒት መስቀል እስከሚለው ድረስ በዜማ ይዘለቃል። እንግዲህ እዚህ ላይ ማንሻው ላይ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል እያሉ ሊቃውንት በጸናጽሉ እየጸነጸሉ ከበሮ መቹም እየመታ አንድ ጊዜ በቁም ይዘለቃል። ተመልሰው ተፈጸመ ተስፋ አበው በማርያም ድንግል የሚለውን ሁለት ጊዜ ይላሉ። ወበቀራንዮ ተተክለ መድኃኒት መስቀል፣ ወበቀራንዮ ተተክለ መድኃኒት መስቀል ሁለት ጊዜ። ይሄን እንዳሉ በመረግድ ተፈጸመ ተስፋ አበው በማርያም ድንግልን ሁለት ጊዜ፣ ወበቀራንዮ ተተክለ መድኃኒት መስቀልን አንድ ጊዜ ብለው እምኔክሙ አሐዱ እግዚአብሔር ቃል ወደሚለው ተመልሰው በቁም አንድ ጊዜ ይህንን መነሻ አድርገው ተፈጸመ ተስፋ አበው የሚለውን ጨምረው ወበቀራንዮ ተተክለ መድኃኒት መስቀል እስከሚለው ድረስ ይዘልቃሉ። ተመልሰው አሁንም እምኔክሙ አሐዱ እግዚአብሔር ቃል ሁለት ጊዜ በመረግድ ይሄንን ሊቃውንቱ ያመረግዳሉ። አያይዘው ተፈጸመ ተስፋ አበው የሚለውን በመረግድ አንድ ጊዜ እስከ መጨረሻው ማለትም ወበቀራንዮ ተተክለ መድኃኒት መስቀል የሚለውን ጨምረው ይዘልቃሉ። ተመልሰው ለኩለያቲክሙን በቁም አንድ ጊዜ ሰላም ለኩለያቲክሙ እለ ዕሩያን በአካል ዓለመክሙ ሥላሴ አመ ሐወጸ በሣህል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል፣ ይህንን ሙሉውን በቁም አንድ ጊዜ ይዘልቃሉ። ተመልሰው አሁንም በመረግድ ለኩለያቲክሙ እለ ዕሩያን በአካል ይህንን ሁለት ጊዜ ይላሉ። ዓለመክሙ ሥላሴ አመ ሐወጸ በሣህል ሁለት ጊዜ በመረግድ። ይህን እንዳሉ እምኔክሙ አሐዱን አንድ ጊዜ በመረግድ ይሉና በላይ ቤት ከሆነ ተፈጸመ ተስፋ አበውን በቁም፣ በታች ቤት ከሆነ ግን በመረግድ ተፈጸመ ተስፋ አበውን ወበቀራንዮ ተተክለ መስቀል መድኃኒት መስቀል የሚለውን ይዘልቃሉ። ቀጣይ ዚቁን የዕለቱ እዚህ ላይ የተመደበውን ዚቅ ለምሳሌ ያለፈውን ሳምንት ብንወስድ ወይም ደግሞ ወመኑ መሐሪ ላይ ያለውን ዚቅ ብንወስድ አንድ ጊዜ ናሁሰናይ የሚለውን ዚቅ በቁም ይዘልቃሉ። እሱን እንደጨረሱ በመረግድ ናሁሰናይን ያመረግዳሉ። ይሄ እንዳለቀ በቀጥታ ነግስ ላይ ከሆነ ወረብ ካለው ይባላል። ነግስ ላይ ብዙ ጊዜ ወረብ የለም። ወደ ማሕሌተ ጽጌ ወደ ሌላ መልክ ስንሄድ ግን መልኩ ላይ ከሆነ ወረቡ በቀጥታ ማርያም ድንግል እንደተባለ የመልኩ ማርያም ድንግል እምኔክሙ አሐዱ እግዚአብሔር ቃል ያልነው እሱ እንዳለቀ የመልኩ ወረብ ይባላል። ዚቁ ላይ ከሆነ የዚቁ መረግድ እንዳለቀ ወረቡ ይባላል ማለት ነው። እንግዲህ ይሄ መረግዱ በነጠላው ወይም ደግሞ የመልኩ ስርዓት በነጠላው ስንወስደው ነው እንጂ ትልቁ ትልቁ የመልክ ደረብ አለ። እንደገና ደግሞ ዚቅ የምንደርብበትም ጊዜ አለ። የዚቁ የራሱ የሆነ ክፍልፋይ አለው፣ የራሱ የሆነ ሕግ አለው። በነጠላው ነው እየተናገርን ያለነው። በተለይ በዚህ በዘመነ ጽጌ ከጊዜም አንጻር ብዙ ጊዜ በነጠላው ስለሚባል ሙሉውን ሳይሆን ወቅቱን የወከለውን የመልክ አባባል ነው እያልኩ ያለሁት። እንግዲህ በዚህ መልክ ነው ሁሉም ማሕሌተ ጽጌዎች፣ ሰቆቃወ ድንግልም ሌላውም ቅድም ያልነው በመልክ ጊዜም እንደዚህ ክብረ በዓል በሚኖርበት ጊዜም የምንለው በዚህ መልክ ነው ማለት ነው። ስርዓቱ ይህንን የሚመስለው የመልኩ አባባል። ምስለ እለ ሐጸቡ አልባሲሆሙ አልባሲሆሙ በደመ በግዑ ምስለ እለ ሐጸቡ አልባሲሆሙ አልባሲሆሙ በደመ በግዑ። ክፍልኒ ቁመተ ድንግል ድንግል ውስተ ባሕረ ማኅ። ክፍልኒ ቁመተ ድንግል ድንግል ውስተ ባሕረ ማኅ። እለ ትነብሩ ተንሥኡ ወእለ ታረምሙ አውሥኡ። ማርያምሃ በቃለ ስብሐት ጸውዑ። እለ ትነብሩ ተንሥኡ ወእለ ታረምሙ አውሥኡ። ማርያምሃ በቃለ ስብሐት ጸውዑ። ጸልዩ ቅድመ ሥዕላ ለቅድስት ድንግል እመ በግዕ እመ በግዕ ወመራትዓ። ጸልዩ ቅድመ ሥዕላ ለቅድስት ድንግል እመ በግዕ እመ በግዕ ወመራትዓ ከማሃ ሐዘን ከማሃ ሐዘን ወተሰዶ ሐዘን ከማሃ ሐዘን ከማሃ ሐዘን ወተሰዶ ሐዘን ርእዮ ለይብኪ ዓይነ ልብ ዘቦ ዓይነ ልብ ርእዮ ለይብኪ ዓይነ ልብ ዘቦ ዓይነ ልብ።
የተወደዳችሁ ተመልካቾቻችን፣ ከፍካሬ ስብሐት አምድ ተመልሰናል። በቀጣይ የምናገኘው ከመጽሐፍት ገጾች የተሰኘውን አምድ ነው። በዚህ ዝግጅት እንደሚታወቀው የተለያዩ ኪነ ጥበባዊ ጽሑፎችን የምንዳስስበት ነው። በዚህ ዝግጅትም አንድ ትረካ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ሞትን አትፍሩ፣ ኃጢአትን ፍሩ።
ክቡራትና ክቡራን ተመልካቾቻችን፣ ከመጻሕፍት ገጾች አምዳችን እስከ ዛሬ ከተለያዩ መጻሕፍትና ኪነ ጥበባዊ ስራዎች እያሰሰ ትረካዎችን ይዞላችሁ ሲቀርብ እንደነበር ይታወሳል። ዛሬ ደግሞ ለየት ባለ መልኩ አንድ አዲስ እንግዳ ይዞላችሁ ይቀርባል። ይህ የዛሬ የአምዳችን እንግዳ ሁላችንም የምናውቀውና የምንፈራው እያንዳንዳችን በሕይወት ዘመናችን ከምናገኛቸውና ከምንጋብዛቸው የግል እንግዳዎቻችን የሁላችንም የመጨረሻ እንግዳችን የሚሆነው ነው። ነገር ግን የመጨረሻ እንግዳችን ሆኖ ሁላችንም ተራችን ሲደርስ ከማግኘታችን በፊት እኛ ወደ አምዳችን ጋብዘነው ለምን አናወራውም ብለን ወደ ዝግጅታችን ጠርተንላችኋል። እነሆ የሕይወት ዘመናችሁ የመጨረሻ እንግዳ ከእኛ ጋር ይገኛል። ብዙዎች ተደስተውበታል፣ ብዙዎች በእርሱ ምክንያት አልቅሰዋል። ነገር ግን ጥቁርም ይሁን ነጭ ያላገኘው አካል የለም ይባልለታል። ከእንግዳችን ጋር ያደረግነውን ቆይታ እየጋበዝን መልካም ቆይታ እንዲሆንላችሁ ተመኘን።
ሞት ተሽሯል፣ በአምላክ ሞት ተሽሯል። የሞትማ ስልጣን በአምላክ ሞት ተሽሯል። የሞት ስልጣን በአምላክ ሞት ተሽሯል።
የተፈራኸው ሞት፣ በቅድሚያ ይህንን ቃለ መጠይቅ እንድናደርግ ስለፈቀድክልን እናመሰግናለን። እስኪ ስለ ትውልድና እድገትህ አጫውተን።
አያቴ ምኞት፣ አባቴ ቃየል፣ እናቴ ደግሞ ኃጢአት ይባላሉ። የተወለድሁት በ5500 ዓመት ከክርስቶስ ልደት በፊት ነው። ከዚያ ወዲህ በመላው ዓለም እየተዘዋወርኩ የሰው ልጅ ከዚህ ዓለም ወዲያኛው ዓለም ሳጓጉዘው እኖራለሁ።
መልካም። ለመሆኑ ሞት የሚለው ስምህ ትርጉሙ ምንድን ነው?
ትርጉሙ አንድ ብቻ አይደለም፣ እንደየሰው እምነት ይለያያል። ለግንዛቤ ግን ሶስት አይነት ትርጉሞች ልንገርህ። የመጀመሪያው በቅዱሳን ትርጓሜ መንገድ ማለት ነው። መቼም መጽሐፍ ቅዱስን በሚገባ እንደተማርከው አልጠራጠርም። ሐዋርያው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ በማለት ተናግሯል። መንገድ ያለኝ እኔን ነው። ምን ያህል እንዳቀለለኝ ተመልከት። ለቅዱሳን ከዚህ የመከራ ዓለም ወደሚወዱትና ወደሚወዳቸው አምላካቸው የሚጓዙብኝ መንገድ ነኝ። በቃ። በሁለተኛው ትርጓሜ ደግሞ መገላገያ እባላለሁ። ኑሮ የመረረው፣ አልሳካ ያለው፣ የደዌ ዳኛ የአልጋ ቁራኛ ያሰቃየው በገላገልከኝ ይለኛል። ይሁን እንጂ ብዙዎቹ ይህን ከተናገሩኝ በኋላ ስመጣ ይፈሩኛል። በሶስተኛ ደረጃ ደግሞ መቅጫ የሚያደርጉኝ አይጠፉም። የዚህ ዓለም ደስታ፣ ፈንጠዝያ፣ ጭፈራ፣ ስጋዊ እርካታ ወዘተ የማይጠገባቸው አለሌ መለሌ እንደሆኑ መኖር የሚፈልጉ ሰዎች ቀጨህን፣ ልትቀጨን ነው፣ ቀጨው ሲሉ ሰማቸዋለሁ። ሌላም ሌላም ብዙ ትርጉም አለኝ። ብቻ እዚህ ላይ ቢበቃኝ መልካም ነው።
ሞት፣ ምናልባት ከሰው ልጅ ተፈጥሮ የሚገርምህን ነገር ልትነግረኝ ትችላለህ?
ከሰው ልጅ ተፈጥሮ የሚገርመኝ ሞኝነቱ ነው። ተመራመርኩ፣ አወቅኩ፣ መጠቅኩ፣ ጨረቃ ደረስኩ፣ እንዲያውም አሁን አሁን ነፍስ ልሰራ ነው እያለ የሚፎክረው ሰው ራሱን ሳያውቅ ቀርቶ መሞኘቱ ይገርመኛል። ካጠገቡ ጓደኛውን ስወስደው እኔ መኖሬን ትዝ የማይለው፣ በአጥቢያው የጌታው ስጋና ደም ሲፈተት ልቀበል ብሎ የማያስብ፣ አምላክ እንዳለው የሚረሳ፣ በዓለም ሁሉ ወንጌል እየተሰበከ ሲያልፍ የማይነካው እንዲህ ያለ ፍጡር ሞኝ አይደለም? እናንተስ በዚህ ምድር የምትኖሩት 40፣ 50፣ 60 ቢበዛ ደግሞ 90 ነው። እስቲ ከዚያ በኋላ የት እንደምትሄዱ ንገረኝ። በዚህ ዓለም የምትኖሩት ጥቂት፣ በወዲያኛው ዓለም የምትኖሩት ግን እልፍ አእላፋት ወትእልፊት ምኑ ተቆጥሮ። ታዲያ እንዴት ሰውን ያህል አዋቂ ፍጡር ዘመን የማይቆጠርለትን ደስታ ዘመን በሚቆጠርለት ጊዜያዊ ነገር ይለውጣል? እግዚአብሔር የለም እያለ ሲያሾፍ የነበረውን ስንቱን ትዕቢተኛ እያጣደፍኩ ወስጄ ለሰማያዊ ፍርድ ሳቀርበው የነበረው ጭንቀትና የነበረው ውጥረት የነበረው ለቅሶ፣ ሄዲ ሰው ማለት ማሽላ ነው። ይስቃል፣ ያራል። ለምን ትሞኛላችሁ? የፈለጋችሁትን ያክል ተደሰቱ፣ ብሉ፣ ጠጡ፣ አጊጡ፣ ስልጣን ያዙ፣ ግዙ፣ ንዱ እንጂ ከኔ እጅ አታመልጡ። ጭብጥ ጭብጥብጥ።
ኩምትር ኩምትርትር አድርጌ አፋፍሼ ስወስዳችሁ በኋላ ቀጪውን እንዳየ ሕፃን ልጅ ልትቁለጨለጩ ምንድን ነው ኩራቱ ትዕቢቱ? አሁን ያ አጋግ አንደኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ ያለው እንዲያ ሕዝቡን መከራ ሲያሳይ በእግዚአብሔር ላይ ሲቀልድ ኖሮና በእጄ የገባ ቀን በውኑ ሞት እንደዚህ መራራ ነውን ብሎ አረፈው። ፈሪ ሁሉ ቀድማችሁ አትዘጋጁም? ብቻ ብዙ አስለፈለፍከኝ። የሚገርመኝ ሞኝነታችሁ ነው።
ምናልባት አሁን የምጠይቅህ ጥያቄ ለብዙዎች ተመልካቾቻችንም ጥያቄያቸው ሊሆን ይችላል ብዬ ገምታለሁ። ለመሆኑ መኖሪያ የት ነው?
የት ይመስልሃል? እንደናንተማ ሩቅ ነኝ። ሞኝ ሁሉ ከጎናችሁ ነኝ፣ ካጠገባችሁ ነኝ። አንዳንዱማ ሬሳ ላይ ወይም መቃብር ስፍራ ብቻ ያለሁ ይመስለዋል። አይ ሞኝ! ስትበሉ፣ ስትጠጡ፣ ስትጸልዩ፣ ስትጾሙ እታዘባለሁ። እናንተ ግን ትረሱኛላችሁ። መኖሬም ትዝ ስለማይላችሁ ዘላለም በዚህች ምድር ትኖሩ ይመስል ካለ ሥጋ ፍቃድ ሌላ ይታያችሁ። አንዳንድ ጊዜ ታሳዝኑኝና በበሽታ፣ በጓደኛ ሞት ወዘተ አስደነግጣችኋለሁ። ምን ያደርጋል? ታሞ የተነሳ እግዜርን ረሳ ነው። ወዲያው ትረሱኛላችሁ። ሰው ሞትን ይረሳል እንጂ ሞት ሰውን አይረሳም።
እስከ ዛሬ በቆየህባቸው ጊዜያት በጣም የተደሰትክባቸው ቀናት ካሉ እስኪ አጫውተን።
አሉ፣ እጅግ በጣም። ቃየል አቤልን ሲገድል፣ የሰው ልጅ በኃጢአቱ በንፍር ውሃና በእሳት ተቃጥሎ ሲጠፋ፣ ከእስራኤል በአንድ ቀን 24,000 ሰው ሲረግፍ፣ ምኑን ልዘርዝርልህ? ያን ቀን እየፈነደቅኩ ሳግዘው ነው የዋልኩ።
ዛሬ ዛሬስ በምን ትደሰታለህ?
አሁን አሁንማ ከማዝንበት የምደሰትበት ቀን ይበዛል። በኑፋቄና በክህደት ስትያዙ፣ በዝሙት፣ በአሸሸ ገዳሜ፣ በስርቆት ወዘተ ስትዋጡ ፌሽታ ነው ደስታ። ብቻ ይችን ምስጢር ለማንም ትንፍሽ አትበል። ቁረጠው፣ ይሄን እንዳታስተላልፈው።
እኛ ስንገምት ከምንሰማውም ነገር አንጻር ብቻህን ነው የምትመስለን። ለመሆኑ ወገን አለህ ወይስ አንድ ብቻ ነህ?
አለኝ።
እስኪ ዘርዝረህ ንገረኝ።
ሁለት አይነት ዘር አለኝ። የመጀመሪያው ሞተ ስጋ ይባላል። ሁለተኛው ደግሞ ሞተ ነፍስ። ሞተ ስጋ ለማንም የማይቀር ቅዱሳን እንኳን የሞቱት ሞት ነው። የነፍስ ከስጋ መለየት ማለት ነው። ሞተ ነፍስ ግን ከራሱ ሁለት ወገን አለው። አንደኛው በዚህ ዓለም በኃጢአት የምትሞቱት ሞት ነው። ሰው ኃጢአት ከሰራ ሞተ ማለት ነው። ለአንበሳ መምተር አትበለኝና የጠፋው ልጅ ወደ አባቱ ሲመለስ ይህ ልጄ ሞቶ ነበር ደግሞም ሕያው ሆነ ሲል አባቱ ተናግሯል። እዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ ታገኘዋለህ። ነገር ግን በአካለ ሥጋ አልሞተም ነበር ያ ልጅ። ኃጢአት ስለሰራ ከአባቱ ቤት ስለኮበለለ ግን እንደ ሞተ ተቆጠረ። ከንስሐ ከሥጋው ደግሞ በጠቅላላው ከነገረ ቤተ ክርስቲያን መራቅ የቁም ሞት ይባላል። ሞኝ ሁላ እናንተ ሙታን ሙት ልትቀብሩ ጥሩምባ ነፍታችሁ ደረት እየደቃችሁ ዋይ ዋይ የት ትሄዳለህ ትላላችሁ። በእናንተ ቤት እናንተ ሕያው ሆናችሁ ሙት ትላላችሁ። መቅበራችሁ ነው። እናንተ ራሳችሁ ከሞታችሁ ስንት ዘመን አለፈ። ይልቅ ጎበዝ ከሆናችሁ ጥሩምባ አስነፉና ወዳጅ ዘመድ ሰብስባችሁ ለራሳችሁ አልቅሱ። ዝንጀሮ የራሷ መላጣ ይታያት በሰው መላጣ ትስቃለች አሉ። እኔ እኮ የገሌ ሀገር ሕዝብ 30 ሚሊዮን፣ 40 ሚሊዮን፣ 10 ሚሊዮን ስትሉ ትገርሙኛላችሁ። እንኳን 30ና 40 1 ሚሊዮን ሰው ይገኛል። እድር ያላወቀው፣ ሰፈር ያልቀበረው፣ አሁንም ከራሽን ያልተሰረዘ ስንት ሟች አለ መሰለህ። ወደ ሁለተኛው ልምጣልህና ሁለተኛ ሞተ ነፍስ በገሃነም ነው። በዚህ ዓለም እያለ በቁሙ የሞተ ሰው የተሰጠውን ጊዜ ተጠቅሞ ወደዚያ ወደ ጥላቴ ወደ ንስሐ ካልቀረበ የዘላለም ሞት አይቀርለትም። በሰማይ የሚያጸድቅ በምድር ያስታውቃል እያላችሁ ትገጥሙ የለ። የዘላለም ሞት ለቁም ሞት ታላቅ ወንድም ነው። እነ ማርያም እንተ ፍረት፣ እነ መግደላዊት ማርያም፣ እነ ቅዱስ ጳውሎስ፣ እነ ማርያም ግብፃዊት፣ እነ ሙሴ ጸሊም፣ እነ ሐዋርያው ናትናኤል፣ ማነው ይሄ ደግሞ ጥራልኛ፣ እነ ፈያታዊ ዘየማን፣ እነሱ አመለጡኝ። ከቁም ሞት ወደ ዘላለም ሞት ልወስዳቸው ነው ስል በንስሐ መንገድ ሾለኩብኝና ወደ ሕያዋን መንገድ ገቡ። ወይ ነዶ!
ሰዎችን እንዴት ትመለከታቸዋለህ?
ሰው ማለት በሰው ሀገር ድርቅ ያለ ፍጡር ነው። የእናንተ ሀገር እኮ በገነት በመንግሥተ ሰማያት ነው። ወደዚህ የመጣችሁት በኃጢአታችሁ በግዞት ነው። ድርቅ ስትሉ ትገርሙኛላችሁ። አንድ መንገደኛ በሰው ቤት ገብቶ በእንጀራውም በወጡም ልዘዝበት፣ በሰው ገንዘብ ልዝናና፣ ልደሰት፣ አርፌ ልተኛ፣ አትቀስቅሱኝ ቢል ምን ትለዋለህ? እስኪ አሁን እናንተ ወደ ዘላለማዊ ቦታችሁ የምትሄዱ መንገደኞች ናችሁ። ይህ ኑሯችሁ የእንግድነት ኑሮ ነው። ግን እንግዳ ሆነሽ ትመጪ ባለቤት ሆነሽ ትቆጪ እንደሚባለው መንገዳችሁን ትታችሁ እዚህች እንቅር ስትሉ ታስገርማላችሁ። ላይቀርላችሁ ዕዳ ምን አለ አጉል ባትባክኑ። ስደተኛ መጻተኛ ቤት ልስራ ዘር ልዝራ አይልም። ከአንዱ ተጠግቶ ቀን እስኪያልፍ ይቆያል። የስጋ ቤት ልስራ የኃጢአት ዘር ልዝራ ማለታቸውን ትተው ስጋቸውን ለነፍሳቸው አስጠግተው ስንቶቹ አምልጠውኛል። ወይኔ አባቢላ ልጅ! ለዚህ ነው ሰው ማለት በሰው ሀገር መጥቶ ድርቅ ያለ ፍጡር ነው ያልኩ።
ሰዎች ለምን ይፈሩሃል?
እግዚአብሔርን ስለማይፈሩ ነዋ።
እስኪ ወጣ ያለ ጥያቄ ልጠይቅህና ሞትን ቀምሰህ ታውቃለህ?
አዎ።
መቼ?
ወልደ አምላክ በሞቱ ገሎኛል።
ታዲያ እንደዚያ ከሆነ አሁን እንዴት ትኖራለህ?
ጥንት የነበረው አባቴ እንደፈለገ የሚገዛ የሚነዳ ነበር። ሰውን ሁሉ ወደ ሲኦል ሲያግዘው ኖረ። በኋላ ግን ወልደ አምላክ በሞቱ ከገደለው በኋላ ያለሁት ሞት ልታሸንፉኝ የምትችሉ ደካማ ፍጥረት ሆኜ ቀረሁ። እናንተም የተሸናፊ ተሸናፊዎች ናችሁ። አሁን ታዲያ ያሸነፍኩትን ስገዛ ያሸነፈኝም ሲገዛኝ እኖራለሁ። ይኸው ነው።
ምናልባት ተመልካቾቻችንንም እንዳናስደነብራቸውና እንዳናስጨንቃቸው እስኪ ከአስቂኝ ገጠመኞች አንዱን አጫውተን።
እንደው ጨዋታውን አምጣው ካልከኝማ አንድ ገጠመኝ ላውጋ። አንድ ንፉግ ሰው በአንድ ሀገር ውስጥ ይኖር ነበር። አራጣ እያበደረ፣ ድሃ እያሰቃየ፣ ደካማ እየቀማ ሀገሩን አስጨነቀው። በመጨረሻ ሰው ሁሉ ተሰብስቦ ይህ ሰው ካልሞተ ጤና አናገኝም አሉና የሬሳ ሳጥን ገዝተው ሰውየውን ተጋግዘው ገንዘው ከከተቱት በኋላ አቶ ገሌ ሞቷልና አቃብሩን ተብሎ በጥሩምባ እየተለፈፈ ሰፈርተኛው ግልብጥ ብሎ ደረት እየደቁ ሙሾ እያወረዱ ወደ ቀብር ቦታ። ሰውየው ሳጥኑ ውስጥ ሆኖ ኧረ አልሞትኩም ውሸታቸውን ነው ቢል ማን ሰምቶት? መንገድ ላይ ሶስት የመንደር ዳኞች ችሎት ሲያስችሉ ለቀስተኛው አየና ማን ሞተ ብለው ጠየቁ። ንፉጉ ሰውዬ አለ ሰፈርተኛው። አረ ውሸታቸውን ነው አልሞትኩም አለ ሰውየው ሳጥኑ ውስጥ ሆኖ። ዳኞቹም ግራ ገባቸው። በሉ አንተም ላለመሞትህ እናንተም ለመሞቱ አስመስክሩ ተባለ። ሰፈርተኛው አንድ ሆኖ ሞቷል አለ፣ መሰከረበት። ሰውየው ግን ምስክር ከየት ያምጣ? ዳኞቹም እንግዲያማ ሞተሃል ማለት ነው ብለው አስቀበሩት ይባላል። ሳይያዙ ነው ሳይያዙ፣ ከተያዙማ ብዙ ነው መዘዙ የተባለው ለዚህ ነው። ጥሩ ጨዋታ አይደለም።
መልካም። አሳዛኝ ገጠመኝ የምትለው ሲኖር ይሆን?
አዎ፣ ወልደ እግዚአብሔር ሞቶ ከስልጣን የሻረኝ ጊዜ።
በአንተ መዝገበ ቃላት ሃይማኖት፣ ንስሐ፣ ኃጢአትና ገንዘብን እንዴት ትፈታቸዋለህ?
ሃይማኖት እንግዲህ የእኔን መራርነት ለቅዱሳን የሚያጣፍጥላቸው ወይን ነው። ንስሐ ደግሞ ከዘላለም ሞት የሚያመልጡበት በር ነው። እንደው ባጭር ባጭሩ ላስቀምጥልህ ብዬ ነው። ኃጢአት ደግሞ ዓለም ከተባለው ዘማዊ ሰው እኔን በዲቃላነት የምትወልድ ጋለሞታ ናት። ገንዘብ ላልከው ደግሞ ላላወቁበት ሰዎች እኔን በድካማቸው ውጤት የሚሸምቱበት መሳሪያ ነው። ይሄው ነው፣ አለቀ።
አሁን ለምሳሌ እኛ ሰዎች የወደፊት እጣ ፈንታ አለን። አንተ የወደፊት እጣ ፈንታህ ምንድን ነው?
ኢየሱስ ክርስቶስ ወደዚህ ዓለም በክበበ ትስብእት በግርማ መለኮት እስኪመጣ ሰውን ሳግዝ እኖራለሁ። ከዚያ በኋላ ግን እኔም ለመጨረሻ ጊዜ እሞታለሁ።
በእኔ በኩል ጥያቄን ጨርሻለሁ። ምናልባት ከመሰናበታችን በፊት ለሰዎች ምክር ቢጤ ካለህ እድል ልስጥህ።
እንደው እንደ ምክር ላልከው ሰዎች በሰው ሀገር አትድረቁ፣ አለማወቃችሁን እወቁ፣ ሞኝነታችሁን አርቁ ነው ምለው። አመሰግናለሁ።
እናመሰግናለን ስለነበረን ቆይታ። የተወደዳችሁ የክርስቶስ ቤተሰቦች፣ ዛሬ በልዩ ዝግጅታችን ከመጻሕፍት ገጾች አምዳችን ከሞት ጋር አጭር ቆይታ አድርጎ ነበር። ከቃለ ምልልሱ ትምህርት እንደቀሰማችሁበት ተስፋ እናደርጋለን። ሳምንት በሌላ ዝግጅት እስከምንገናኝ ቸር እንሰንብት እንላለን። ሰላም።
አትፍሩ፣ ኃጢአትን ፍሩ፣ ሞትን አትፍሩ፣ ኃጢአትን ፍሩ። ከጻድቃን ከተማ እንዳትባረሩ፣ እንዳትባረሩ፣ ከጽዮን ከተማ እንዳትባረሩ፣ ኃጢአትን ኃጢአትን ፍሩ። ኃጢአትን እንጂ ሞትን ማን ይፈራል? ኃጢአትን እንጂ ሞትን ማን ይፈራል? የሞትማ ስልጣን በአምላክ ሞት ተሽሯል፣ በአምላክ ሞት ተሽሯል። የሞትማ ስልጣን በአምላክ ሞት ተሽሯል። የሞት ስልጣን በአምላክ ሞት ተሽሯል።
የተወደዳችሁ ተመልካቾቻችን፣ ዝግጅቶቻችንን በመከታተል አብራችሁን ስለሆናችሁ በእግዚአብሔር ስም እናመሰግናችኋለን። ለዛሬው የመጨረሻው አምዳችን የሳምንቱ እንግዳ ነው። ከእንግዳችን ጋር መልካም ቆይታ ይሁንላችሁ። ተመልሰን እንገናኛለን።
ለሚበድሉንም ለሚወዱንም፣ ለሚገፉንም ለሚደግፉንም ሰው በመጸለይ ለሁሉ ሰው የምናስፈልግ መሆን መቻል አለብን። ለሰው ሸክም እንዳንሆን ነው። ለሰው ሸክም እንዳንሆን ነው ይሄ ወቅት የሚጠይቀው። ከዚያ ሌላው ቅድም እንዳልኳችሁ አንድ መሆን፣ አንድ እስትንፋስ፣ አንድ ሐሳብ፣ አንድ እንቅስቃሴ፣ አንድ እይታ፣ አንድ እይታ መሆን ይህን ወቅታዊ ችግር ለመቋቋም የሚያስፈልጉት እነዚህ ናቸው። ከዚያ እያንዳንዱን ነገር ደግሞ በጥንቃቄ መከታተል፣ እያንዳንዱን ነገር፣ እየሆነ ያለውን ነገር ከፖለቲካ አንጻር፣ ከሃይማኖት አንጻር፣ ከዓለም አቀፋዊ ችግሮች አንጻር፣ ቤተ ክርስቲያኒቱ ምሉ ከመሆኗ አንጻር ይህን ለማድረግ ምን ያስፈልጋል? መጀመሪያ ቤተ ክርስቲያኒቱን ማወቅ ያስፈልጋል። ወርዷን፣ ቁመቷን፣ ልዕልናዋን፣ ጠባይዋን፣ አመሏን፣ ልማዷን፣ ሕጎቿን፣ ስርዓቶቿን እያንዳንዱን ነገር ቤተ ክርስቲያንን ጠንቅቆ ማወቅ ያስፈልጋል። አሁን ጠላቶቻችንም ግራ የገባቸው እኛም ግራ የገባን ቤተ ክርስቲያኒቱን አልተረዳናትም። ቤተ ክርስቲያኒቱን አልተረዳናትም። እሷ ናት የተረዳችን፣ እሷ ናት ያወቀችን ካልሆነ በቀር ቤተ ክርስቲያኑ እኛ በትክክል መረዳት ላይ አልደረስንም። ልዕልናዋ ከፍታዋ ምን ድረስ ነው? ምን ድረስ ነው? ጠባይዋ ምንድን ነው? ልማዷ ምንድን ነው? አመሏ ምንድን ነው? ባህሪዋ ምንድን ነው የሚለውን ነገር በትክክል መረዳት መቻል አለብን። ቤተ ክርስቲያኒቱን ካወቅናት አገልግሎታችን እናውቀዋለን። አገልግሎታችን ካወቅነው ምን ማድረግ እንዳለብን እናውቃለን። ምን ማድረግ እንዳለብን እናውቃለን። ይህን ስናደርግ ነው ነገ ተስፋ የምናደርጋትን ገነትን መንግሥተ ሰማያትን ነገ ክብሩን ጸጋውን በረከቱን ያወርሰናል ብለን ተስፋ የምናደርገውን እግዚአብሔር ማስደሰት የምንችለው በዚህ መንገድ ነው። በተቆራረጠ በተበታተነ ሐሳብ አይደለም። በተቆራረጠ ክርስትና አይደለም። ወጥ በሆነ መንፈሳዊ ሕይወት፣ ወጥ በሆነ ሃይማኖት፣ በማይዋልል ሃይማኖት ራስን መተው ነው። ራስን መካድ ነው። ለዚህ እኮ ነው አባቶቻችን ያላቸውን ነገር ሁሉ እንዴ በደንብ እስቡ፣ በደንብ እንስብ ሁላችንም። ቅዱሳኑ ነገስታቱ እና አቡነ ገሪማ 7 ዓመት ሮምን በድንግልና በድቁና ካስተዳደረ በመንግስትነት ካስተዳደረ በኋላ አራቱንም አቅጣጫ የቤተ መንግስቱን በሮችና መስኮቶች ከፍቶ ቤተ መቅደሱ በር ላይ ቤተ መንግስቱ በር ላይ ሆኖ ተንበርክኮ ወደ ምስራቅ ዙሮ ምንድን ነው ያለው? አቤቱ ጌታዬ፣ እኔ ቤተ መንግስቴን ከፍቼ ጥየው ስላንተ ስል እወጣለሁ፣ አንተ ደግሞ ቤተ መንግስትን ከፍተህ ቆየኝ ብሎ ጸሎተ ማርያም ደግሞ ሲጨርስ ነው መልአኩ ቅዱስ ገብርኤል አምጥቶ ከጠዋቱ 3 ሰዓት አክሱም ላይ ቁጭ አደረገው። ምን ማለት ነው ይሄ ማለት? አባቶቻችን የዋሆቹ ነው እኮ አይደለም። እና አፄ ገብረ መስቀል የንግስና ዘውዳቸውን ቀራንዮ ሰደው እነሱ ገዳም የገቡት ሞኞቹ ነው አይደለም። ባሎች ምሽቶቻቸውን ትተው፣ ምሽቶች ባሎቻቸውን ትተው፣ ልጆቻቸውን ሀብት ንብረታቸውን ትተው ጫካ እግዚአብሔርን ፍለጋ የወጡት የክርስቶስ ፍቅር በገባቸው ልክ ነው። ሃይማኖታቸውን በተረዱት ልክ ነው። እኛ እንደነሱ መሆን ባንችል እንኳን አሁን ያለውን ዘመን ለመቋቋም ይህ ግንዛቤ ያስፈልገናል ማለት ነው። አመሰግናለሁ።
እሺ መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። መላከ ምሕረት ግሩም የሚጨምሩት ካለ ለእርሳቸው
በእውነት ለመምህራችን ደግሜ ቃለ ሕይወት ያሰማልን እላለሁ። ገልጸውታል በልኩ። ቤተ ክርስቲያን ውስጥ ሆነን ወቅታዊ የምንለው ነገር አይኖርም። በዚህ እኔም እስማማለሁ። ከዚህ የበለጠ እና ከዚህ የተለየም ሲሆን የኖረው በዚህችው ቤተ ክርስቲያን ውስጥ ነው። እሳቱን ታውቀዋለች፣ ሰይፉን፣ ሰንሰለቱን ታውቀዋለች። ሁሉንም የማታውቀው ነገር የለም። ጠባዩንና ባህሪውን እየቀያየረ ትላንት የነበሩት ላይ የነበረው ወደኛ ሲደርስ ወቅታዊ የሆነው ለኛ ካልሆነ በስተቀር ለዚች ቤተ ክርስቲያን ወቅታዊ የሆነ የደረሰባት ነገር አይደለም ያለው። ኦርቶዶክስ ሀገር አይደለችም። ኦርቶዶክስ ኢትዮጵያን የምታክል ሀገር ጠፍጥፋ የሰራች የሀገር የበላይ እንጂ ሀገር አይደለችም ብዬ አምናለሁ። ይሄ የኔ እምነት ነው፣ የኔ ግንዛቤ ነው። ከሀገር በላይ ናት፣ ሀገር አይደለችም። ለምን መሰላችሁ? አንድ ስንክሳር ግድ የለም የምናውቀው ሁላችንም፣ አንድ መጽሐፍ ቅዱስ ሲቃጠል የተቃጠለው የኢትዮጵያ ታሪክ ነው። የት ነው ያለው? ቤተ ክርስቲያኗ ውስጥ ነው። ቤተ መንግስት ውስጥ መጽሐፍ ቅዱስ የለም። ቤተ ክርስቲያን ውስጥ መጽሐፍ ቅዱስ አለ። የቤተ መንግስቱ ዋና ጉዳይ ያለው ቤተ ክርስቲያኒቱ ውስጥ ነው። ታሪከ ነገስቱ ቤተ ክርስቲያን ውስጥ ነው ያለው።
ቤተ መጻሕፍቶቻችን የቤተ ክርስቲያኒቱን ቤተ መጻሕፍት ገብተን ስናይ ኢትዮጵያ የምትባል ምድር ከመፈጠሯ ጀምሮ ነገ ልትሆን እስከምትችለው እስከ ዕለተ ምጽአት የሕይወት ታሪኳ ድረስ በሚገባ ተሰንዶ ያለው እዚቹ ቤተ ክርስቲያን ውስጥ ነው። ስለዚህ አንድ የቤተ ክርስቲያን ነገር ተቃጠለ ስንል አይደለም ጠቅላላ ቤተ ክርስቲያን፣ አንድ ህንፃ ቤተ ክርስቲያን አይደለም፣ አንድ መጽሐፍ ተቃጠለ ስንል ኢትዮጵያ ተቃጠለች ብለን መናገር የምንደፍርበት እውነት አለ። ለዚህ ነው ከሀገር በላይ ናት ምለው። የሀገርን ነገር ጠቅልላ የያዘች ቤተ ክርስቲያን ሀገር ናት የሚለው አይገልጻትም ምለው ለዚያ ነው። ሆኖም ግን ይሄ መሆኑን ሊረዱላት ባልቻሉ አካላት እየተወረወረ ካለው ድንጋይ አንጻር የሆነ ያለውን ስናይ እውነት ነው። በእኛ እድሜ የትልቁ ችግር እያልን ያለ ነው አሁን ያለው ነው። በእኛ እድሜ አሁን እዚህ የተቀመጥን ሰዎች ባለንበት እድሜ እንግዲህ በዘመኔ እኔ ማውቀው ይሄን ነው የከፋ የሚባል ትናንት በመጽሐፍ የማውቀውን መምህሮቼ ሲነግሩኝ የነበሩትን በተግባር እያየሁ ያለሁበት ዘመን ይሄ ነው። በነገራችሁ ላይ ቃኤልን የምናመሰግንበት ጊዜ ጭምር፣ ቃኤልን ታውቁታላችሁ አይደል? ቃኤል ይግደለኝ እያለ ነው ያለ ነው። ቃኤል በጣም የሚመሰገን ሆኗል እኮ አሁን በረከቱ ይድረሰን የማንለው ሆኖ ነው እንጂ የቃኤል ሁኔታ ሲታሰብ ቃኤል በጣም በጣም የሚደነቅና የሚወደድ ሰው ነው። እንዳትወዛገብ፣ ገዳይ አይደነቅም፣ ገዳይ አይወደድም። በእርግጥ እንወደዋለን፣ እንዲመለስ እንጸልይለታለን። መግደሉን ትቶ ቢመጣም ስለምንቀበለው ነው እንወደዋለን ያልኩ። ለምን መሰላችሁ? ቃኤል አቤልን ገደለና አዩኝ አላዩኝ ብሎ ብዙም ተመልካች ሰው ባይኖርም ያን ጊዜ ብዙ ሰው አልነበረም አይደለም። ሲሮጥ ሲፈራ ሲደናበር ነው የምናየው። እግዚአብሔር የታለ ወንድምህ ቢለውም ባይለቀውም የሰው ደም በዚህ ልክ ነው የምናየው። የአማረ ባይሆንም መስዋዕት አቅርቧል አይደል እንዴ? ቃኤል ያጉረመረመ ቢሆንም የማያምር ነገር ቢሆንም ለእግዚአብሔር የማይገባ ቢሆንም አቅርቧል እንደ አቤል። ስለዚህ ስናነጻጽረው የትናንቱ ቃኤል ወንድሙን ገሎ አዩኝ አላዩኝ ብሎ ሲሯሯጥ የምናየው፣ የአሁኑ ቃኤል ደግሞ በጣም ዘመናዊ ነው። በጣም የሚገርም ቃኤል ነው። ይገላል፣ ባስከሬን ላይ ጋዝ ያርከፈክፋል፣ እሳት ይጨምራል። በገደለው አስከሬን ላይ ያን ካደረገ በኋላ በአጥንቱ ክሳይና በደሙ ከሰል፣ በከሰለ ደም በከሰለ አጥንት የሚደሰትና የገደለውን ሰው ደም በመጠጣት ስጋውን እንደ ቅርጫ እየተካፈለ በመውሰድ ዛሩን የሚያገግም ቃኤል ያለበት ወቅት ላይ ነው ያለው። ስለዚህ ያኛው ቃኤል በጣም የተሻለ ነው። ለዚህ ነው ቃኤል ይግደለኝ ያልኩ። በሀገር አነጋገር እገሌ ይግደለኝ ሲል ከእገሌ እገሌ ይሻላል ማለት አይደል? እንደዚያ ማለት ነው። የትናንቱን ቃኤል አንጻራዊ አድርገን ስናይ በዚህ ልክ የተሰራ የከፋ ቃኤል ስላለ የዛሬ ላይ ያለውን ወቅት አንገብጋቢ አድርገን እናያለን። ከትናንቱ ግራኝ አህመድ የአሁኑ ይበልጣል። የትናንቱ ግራኝ አህመድ ቤተ መቅደስ ውስጥ ያሉ ካህናትን ጀምሮ ከዚያ በኋላ ማድረግ ያለበትን ሁሉ አድርጓል፣ የምታውቁትን ታሪክ። የአሁኑ ግን የእኛን አገልጋዮች የቤተ መቅደሱን አገልጋዮች በአካል አስቁሞ ሰባኪ አድርጎ ቀሚስ አስለብሶ በቤተ ክርስቲያኗ ላይ የሚያሸልል፣ የሚያስፎክር፣ በቁም የሚቀማ፣ በቁም የሚማርክ፣ ነፍሳች አይናችን እያየ ነፍስ ከስጋችን ጋር ሁለቱም እያሉ በአይናችን በብረቱ እየተመለከትን ያለ ነው። ተናገር ካልተናገርክ ስትፈልግ ኦሮሞና አማራ ብለህ፣ ስትፈልግ ትግራይና አፋር ብለህ፣ ስትፈልግ እንደዚህ ብለህ ከፋፍላት ይችን ቤተ ክርስቲያን፣ ከዚያ በኋላ እኔ የምሰራውን እሰራለሁ ብሎ ከጀርባ እንደ አቡነ ቀሲስ ቁሞ የሚያስለፈልፍ አገልጋዩን ማርኮ በአደባባይ የቤተ ክርስቲያኒቱ ክብር ዝቅ ማተብ ያሰረ ከቀሚሱ ላይ መስቀል ያንጠለጠለውን የምንናገረው በእውነት በግልጽ ነው። ምንም ማድረግ የ political science ባለሙያዎች አይደለንም እኛ የቤተክርስቲያን ሰዎች ነን። ቤተክርስቲያን እውቀት ነው ያለን። ስለዚህ በቁም ማርከው የቤተክርስቲያኗን ልዕልና መስቀሉን ክብሯን ዝቅ እንዲደረግ ከማስደረግ በላይ ከድሮው ስናነጻጽረው በጣም የከፋ ነገር የለም። በሰይፍ መቆረጥ ክብራችን ነው።
በቁም እያለን ግን ሃይማኖታችን የሚከፋፈልበት፣ ህዝቡ የሚጎዳበት፣ ቤተክርስቲያን ዝቅ የምትደረግበትን ነገር በአንደበት መመስከር መካድ በጣም ከባድ ነው። በአደባባይ መካድ እንደዚህ አይነት ነው። አንጻራዊ ማድረግ ስለፈለኩ ከዚህ አንጻር እየሆነ ያለው ነገር የሚያስተኛ አይደለም፣ የምናንቀላፋበት አይደለም። በዚያውም ላይ ደግሞ አላስፈላጊ መንፈሳዊነትም መታየት የለበትም። አላስፈላጊ የሚባል መሰል መንፈሳዊነት አንገትን መድፋት ማለት ይሄ ነው። እና የጎልያድ አስከሬን ሁል ጊዜ ሳስበው ያስቀኛል በእውነት። እና በጠጠር ያን ያክል ታጥቆ ሸክሙ ዳ የተሸካሚ ዳ ያን ሁሉ ብረት ታጥቆ ያን ሁሉ መሳሪያ ይዞ ያን ሁሉ ዳዊት የእግዚአብሔር ኃይል በላዩ ያለ ዳዊት ጠጠር ሰበሰበ፣ ሶስት ወይም አምስት መሰብሰቡ አይጠቅምም። ሌላ ትርጉም ቢኖረውም አንዷ በቂ ነች። ወአንሰ ነሣእኩ ነው የሚለው ይንታ ወአንሰ ነሣእኩ ሰለስተ አእባነ እምውስተ ፈለግ ወወጸፍክዎ ውስተ ፍጽሙ ካለ በኋላ አሜሃ ወድቀ በኃይለ እግዚአብሔር ነው። ያኔ በእግዚአብሔር ኃይል ወደቀ። ተመልከት፣ ጠጠር ማንሳት፣ ጠጠር ወንጭፉ ላይ ማድረግ፣ መወርወር የዳዊት ድርሻ ነው። ድንጋዩ ላይ ኃይሉን መጨመር ደግሞ የእግዚአብሔር ኃይል ድርሻ ነው። ስለዚህ የምንወረውረው ድንጋይ የእግዚአብሔር ኃይል እንዲጨመርበት በማድረግ ላይ የተመሰረተ መንፈሳዊ ጦርነትና ሰልፍ ያስፈልጋል። ከገባችሁ እኔ ስሜት ይሄ ነው። የመጨረሻ ማለት የምፈልገው ዛሬ ላይ ምን መሆን አለብን ካላችሁ አላውቅም፣ በምን በምን እድሜ ደረጃ ላይ እንዳላችሁ ብቻ በሁሉም እድሜ ደረጃ ላይ ትኖሩ ይሆናል ብዬ አስባለሁ። አብዛኞቹ ወጣት ብትሆኑ አሁን ላይ ያላችሁ ወጣቶች ቅዱስ ጊዮርጊስን ምሰሉ። አሁን ላይ ያላችሁ ቆነጃጅት ቅድስት አርሴማን ምሰሉ። አሁን ላይ ያላችሁ እናቶች ቅድስት ኢየሉጣን ምሰሉ። አሁን ላይ ያላችሁ አልፎ አልፎ ምሰማው ድምፅ አለ። ያለዚያም ለልጆች የምትነግሯቸው መልእክት ደግሞ ቅዱስ ቂርቆስን እንዲመስሉ ንገሩ። አሁን ላይ ያላችሁ አባቶች ካላችሁ ደግሞ ያን የእምነት አርበኛ ሰይጣንን በአደባባይ ድል ያደረገውን አብርሃምን ምሰሉ። በዚህ ለተራበው እያበላችሁ፣ በዚህ ደግሞ አርበኛ እቤት ውስጥ ሆናችሁ የምትመንኑ ባለትዳር የአብርሃም ተወካዮች እንድትሆኑ ያስፈልጋል። እኔና የኔታ ሌሎቻችን ደግሞ እንደዚያ በሰይፍ እንዳለፉት እንደ ሐዋርያት እንድንሆን ልትጸልዩልን እማጸናችኋለሁ። በዚህ ወቅት ሊሆን የሚገባው በዚያ ልክ እንደሆነ አምናለሁ። ለጊዜው በዚህ በቃኝ ጥሩ ነው። እግዚአብሔር ኢትዮጵያንና ቤተ ክርስቲያንን ነጻ ያውጣልን እላለሁ።
ምስጢረ ሥላሴ አንድነት ሦስትነት፣ አንድ አገዛዝ ባሕርይ ሦስት ስም አካላት፣ በሦስቱ ኩነታት ልብ ቃል እስትንፋስ፣ አንድ አምላክ ነውና ደግሞም ሥሉስ ቅዱስ። በርትዕት ሃይማኖት የሚጸና ልባችን በኑፋቄ ማዕበል እንዳይናድ መሠረታችን በአምስቱ አዕማድ ይታነጽ ቤታችን።
ውድ የሆህተ ጥበብ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። እንደተለመደው ከታች በምትመለከቱት አድራሻ ሀሳብና አስተያየቶቻችሁን ላኩልን። አገልግሎቱን በሙያና በእውቀት መደገፍ የምትሹ ደግሞ ደውሉልን። በተለያዩ አጋጣሚዎች ይህ ዝግጅት ያመለጣችሁ በማህበረ ቅዱሳን የዩቲዩብ አድራሻ ሆህተ ጥበብ ዝግጅት ብላችሁ ታገኙናላችሁ። ሳምንት በሌላ ዝግጅት እስከምንገናኝ ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች እንድትከታተሉ እንጋብዛለን። መልካም ሳምንት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም።